ቲክቶክ እንደ ዩቲዩብ thumbnail ማድረግ እንድንችል አንድ setting አካቶልናል። አይታችሁታል። እሱን ነው በዚህ ቪዲዮ ማሳያችሁ። አዲስ ቪዲዮ ስትጭኑና 7 ቀን ያልሞላቸውን ቪዲዮዎች ማስተካከል ትችላላችሁ። እንግዲህ ከዚህ በፊት እንደምታውቁት ብዙ ጊዜ edit ማድረግ የሚቻለው 7 ቀን ያልሞላው ነው። እሱ ላይ ምንም የተለወጠ ነገር የለም። የተካተተችዋ የ thumbnail add ማድረጊያ setting ብቻ ነች። ለእኔ ቪዲዮ አዲስ ከሆናችሁ ዩቲዩብ ላይ ሆነ ቲክቶክ ላይ እንዲሁም ፌስቡክ፣ ኢንስታግራም ላይ follow ማድረግ፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ ይሄዳለሁ። ቪዲዮ ውስጥ ትገባላችሁ። ቲክቶክ የጫናችሁትን ቪዲዮ ትመርጣላችሁ፣ 7 ቀን ያልሞላው። ከዛ በኋላ እሱን አንድ ጊዜ select ታደርጉለታላችሁ። ይህን ቪዲዮ ከጫንኩት ብዙ ቀን ስላልሞላው ማለት ነው። ከዛ ሶስት ነጠብጣቧን ትነካላችሁ። ከዛ በመቀጠል ከታች ካሉ ዝርዝሮች scroll ታደርጉና edit post የሚለውን ትነኩታላችሁ። እንደምታዩት edit cover የሚል አለ። Edit cover የሚለው 7 ቀን ካለፈው edit cover የምትል አትኖርም ማለት ነው። ከዛ በኋላ ካጠገቧ upload ምትላለች ምትል መታለች። በቪዲዮ ላይ ስለማስገባው በደንብ ታዩታላችሁ። Upload የምትለዋን ትጫኑና ሁሉንም ፎቶዎች access ማድረግ እንዲችል allow ታደርጉታላችሁ። ከዛ በኋላ ያዘጋጃችሁትን ለቲክቶክ format የተዘጋጀ ትመርጡለታላችሁ ማለት ነው። እንዲሁ በተመሳሳይ አዲስ ቪዲዮ upload ስታደርጉ the same ነው። ቪዲዮ post ከማድረጋችሁ በፊት thumbnail ማስገቢያ ስለምትኖር እሷን ተጭናችሁ ቪዲዮዎችን upload ማድረግ ትችላላችሁ ማለት ነው። I think ቪዲዮ ይጠቅማችኋል። አዲስም update ስለሆነ ተጠቀሙበት። ይመቻችሁ።